ውልደት በሁለት መንገዶች ይከናወናል። በምጥ ወይም በተፈጥሮ መንገድና በቀዶ ሕክምና ወይም በዘልማድ አጠራሩ በኦፕራሲዮን። በወሊድ ጊዜ የሚካሄዱ ቀዶ ሕክምናዎች ደግሞ በተለያዩ ምክንያቶች እንደሚከናወኑ የዘርፉ ባለሙያዎች ያስረዳሉ።
ባለሙያዎቹ እንደሚሉት አንዱና ዋነኛው ለእናትየው እንዲሁም ለጽንሱ የጤና እክል ያጋጥማል ተብሎ ሲታሰብ በሕክምና ባለሙያው ትዕዛዝ የሚደረገው አንዱ ሲሆን፣ ሌላው ደግሞ እናቶች በገዛ ፍላጎታቸው የሚከውኑት የቀዶ ሕክምና የወሊድ አይነት ነው።
ታዲያ አሁን በሀገራችን በተለይም በከተሞችና ዘመናዊ ሕክምና በተስፋፋባቸው አካባቢዎች እናቶች ሁለተኛውን ማለትም በቀዶ ሕክምና የሚሰጠውን የወሊድ አይነት እየመረጡ መምጣታቸው ይነገራል። ለመሆኑ በዚህ ላይ ራሳቸው እናቶችስ ምን ይላሉ? የሕክምና ባለሙያዎችስ ምን ይመክራሉ? ዛሬ ልንነግራችሁ የፈለግነው ርዕሰ ጉዳይ ነው። ሪፖርተራችን ማዶ ታየለ እናቶችንና ባለሙያዎችን አነጋግራለች። ወደዛው እንለፍ።
የዓለም የጤና ድርጅት እንደ አውሮፓውያኑ አቆጣጠር በ2016 ያወጣው ጥናት በአዲስ አበባ በቀዶ ሕክምና የመውለድ መጠን ከጊዜ ወደ ጊዜ እየጨመረ መምጣቱን ያሳያል። ጥናቱ እንደሚያመላክተው ከጤና አንጻር በዓለም ሊኖር የሚገባው አማካይ መጠን ከ5 እስከ 15% ሲሆን በአዲስ አበባ ግን ከ21% በላይ እናቶች ናቸው ልጃቸውን በኦፕራሲዮን የሚገላገሉት። ከእነዚህም ውስጥ የግል ሆስፒታሎች 56%ውን ይዘዋል ይላል ይኸው ጥናት። ባለሙያዎች እንደሚሉት ታዲያ በወሊድ ወቅት ቀዶ መገላገል ፍላጎቶችና ጥያቄዎች ተበራክተዋል ነው የሚሉት።
በኦፕሬሽን መውለድ እንፈልጋለን የሚሉ ሰዎች ጥያቄ በደንብ አለ። ከጊዜ ወደ ጊዜ የመጨመር ሁኔታውንም ስንመለከት በፊት እኛ ድሮ ተማሪ እያለን የነበረውና አሁን ያለው ቁጥር ስናየው የመጨመር ነገር አለ። በዚህ ደግሞ በተለያዩ ቦታዎች ያሉ ሐኪሞችን ቢጠየቁ ተመሳሳይ ነገር የሚሉ ይመስለኛል። ምክንያቱም እንደ ሙያ ማህበርም የኢትዮጵያ ማህጸንና ጽንስ ሐኪሞችን በደንብ በዚህ ጉዳይ ላይ ውይይት፣ ምክክር ያደርጓል። በተለያዩ መድረኮች ላይ እንደ አጀንዳ ተደርጎ ራሱ እንዴት ነው ይህን ነገር ማየት ያለብን፣ የሴቶችም ጥያቄ የቁጥር መጨመር ካለ እንዴት አድርገን ማስተካከል ያስፈልገናል የሚለውን በደንብ እያየው ነው ያለው። ችግሩ አለ ማለት ነው።
ከጤና አንጻር አስፈላጊ ሆኖ ካልተገኘ በስተቀር፣ ይህም ማለት የሽርት ውሃ መቀነስ ቢያጋጥም፣ የጽንስ መፋፋትና መሰል ተያያዥ ጉዳዮች ሲኖሩ ካልሆነ በስተቀር በምጥ መውለድና በቀዶ ሕክምና መውለድ የሚተካኩ ጉዳዮች አለመሆን፣ በተቃራኒው በወሊድ ጊዜ የሚደረጉ አላስፈላጊ ቀዶ ሕክምናዎች ለተለያዩ የጤና እክሎች እንደሚዳርጉ ደግሞ በማሪስቶፕስ ኢንተርናሽናል ኢትዮጵያ የማህፀንና ጽንስ ስፔሻሊስት የሆኑት ዶክተር ፈለቀ ወርቁ ያስረዳሉ። ከነዚህም ውስጥ ጥቂቶቹ እነዚህ ናቸው ነው የሚሉት።
በሆድ በኩል በ cesarean section አንድ ሰው ሲወልድ፣ አንዲት እናት ስትወልድ major surgery ነው። ይሄ ትልቅ surgery የሚባል ነገር ማለት ነው። በሆድ በኩል የሆድ ግድግዳው በሙሉ ተከፍቶ ነው ውስጥ የሚገባው። የማህፀን ግድግዳ ይከፈታል። ከዛ ውስጥ ነው ልጅ የሚወጣው። ይሄን ሁሉ ላይ አልፈን ነው። በዚህ በሚደረግበት ሰዓት የመጀመሪያ immediate risk ኦች አሉ። የመጀመሪያ immediate የምንለው ወዲያውኑ ሊከሰቱ የሚችሉ የመድማት ወዲያውኑ የሚመጡ፣ በሚገባበት ሰዓት አንዳንድ ጊዜ ብዙም common ባይሆንም ማለት ነው አንጀት ሊነካ ይችላል። አንጀት ሊጎዳ ይችላል። አንድ ኦፕሬሽን ሰው ሌላ የሚቀጥለውም ኦፕሬሽን የመሆን እድል ያጋልጣል። በሚቀጥለው ማማጡን ከሀሳባቸውን ቀይሮ አመጣለሁ የሚሉ ሴቶች ያለ ምክንያት ኦፕሬሽን ሆነው አስቡ እንግዲህ የሚቀጥለው ላይ ደግሞ ማህፀን ሊፈነዳ ይችላል። ልጃቸውን የማጣት እድል ሊገጥም ይችላል። ይህ ብቻ አይደለም፣ adhesion ኦች የመጠባበቅ ነገሮች ሊኖሩ ይችላሉ። ወደ ማህፀናቸው አካባቢ ህመም ሊሰማቸው ይችላል። አንዳንዶቹ እንዳውም ማደንዘዣ የተሰጠበት ቦታ ራሱ ይኸው እስካሁን ይሰማናል የሚሉበት ሁኔታ ይኖራል። Major surgery ሆድ ውስጥ የሚገባ ነገር ስለሆነ risk ኳ አለች ማለት ነው። በራሳችን ላይ የጠራናት risk ነች ማለት በምክንያት ከሆነ ምንም safe ነው። ያለ ምክንያት ስናደርግ ይሄ ነው።
ባለሙያው እንደሚሉት ይህ በእናትየው ብቻ ሳይሆን ከእናትየው ውጪም በቀዶ ሕክምና የተወለደ ሕፃን ደህንነቱ የተጠበቀ ነው ማለት እንደማይቻልና እንደ አስም፣ አለርጂና ሌሎች ከቆዳ ጋር ለተያያዙ በሽታዎች ተጋላጭ መሆንና በሳምባ አካባቢ ውሃ የመቋጠር ብሎም የእናትየውም ሆነ የሕፃኑ በወሊድ ወቅት የመሞት እድል ከምጥ ጋር ሲነጻጸር በእጥፍ ይጨምራል። እኛም ይህንኑ ጉዳይ ይዘን በማሪስቶፕስ ኢንተርናሽናል ያገኘናቸውን እናቶች ስለ ሁለቱ የወሊድ መንገዶች አነጋግረናቸው ነበር።
ኦፕራሲዮን ነው የወለድኩት። ኦክስጅን ነው የሚሰጠው እዛ። አሁን ጎተራ branch አላቸው። ICU ክፍል ወስደውታል እዛ እንዲቆይ።
ውፍረት ቦርጭ እንዳመጣ፣ ለምሳሌ ቦርጭ አይኖራቸውም ብዙ ጊዜ በኦፕራሲዮን በምጥ የወለዱ ስለሚታሰር ምናምን። እኔ ግን ያው ቦርጭ አምጥቶብኛል።
ሁለት ልጆችን ወልጃለሁ። በምጥ ነው የወለድኩት። ጥሩ ነው፣ በቃ ምንም አላጋጠመኝም።
ያነጋገርናቸው እናቶች ስለ ቀዶ ሕክምና ወሊድ የጠቀሷቸው ምክንያቶች እንዳሉ ሆነው በማብዛት ከሕክምና ባለሙያዎችም ሆነ ከሳይንሱ የሚጠበቅ መሆኑንም ይመክራሉ።